2008 ምርጥ የውድድር ዓመቱ ነበር ይሉታል። ከክራይፍ፣ ማራዶናና ፔሌ እኩል በዚህኛው የውድድር ዓመት ግቦችን አስቆጥሯል እያሉ በነገር ጎሸም ያደርጉታል። 43 ጨዋታዎችን አድርጎ 43 ጊዜ ጀምሯል፣ 43 ጊዜ ለማንቸስተር ዩናይትድ ግልጋሎት ሰጥቷል የሚሉ ፌዝና ትችቶች ደርሰውበታል። አንዳንዶች እሱን በአሽሙር ነካ ለማድረግ ከሜሲና ከሮናልዶም የበላይ ነው እያሉ ያፌዛሉ። አምና ማንቸስተር ዩናይትዶች አርሰናልን በሜዳቸው በገጠሙበት ጨዋታ ላይ ተቀይሮ ሊገባ ሲል ባሳየው የፊት ገጽታ ምክንያት በርካቶች እሱ ላይ ተሳልቀዋል። ባላንዶር ሲያንስበት ነው፣ ቶሎ ብላችሁ ስጡት እያሉ የ meme ና የቀልድ ማጣፈጫ ቅመም አድርገውታል። እያወራን ያለነው እንደ አውሮፓውያኑ አቆጣጠር 2000 ላይ እቺን ምድር ስለተቀላቀለው ብራዚላዊው የመስመር ተጫዋች አንቶኒ ዶስ ሳንቶስ ነው። የእግር ኳስ ሕይወቱ የጀመረው በብራዚሉ ቡድን ሳኦ ፖሎ ውስጥ ነበረ። ለ2 ዓመታት በዛው ቡድን ውስጥ ግልጋሎትን መስጠት ከቻለ በኋላ ታዲያ በ2020 መዳረሻውን የኔዘርላንዱን ቡድን አያክስ አምስተርዳም ውስጥ አድርጎ በኤሪክ ቴንሃግ ስር ጥሩ የሚባል ግልጋሎትን ሰጥቷል። አንቶኒቶ ታዲያ ከኳስ ጋር ያለው ምቾት፣ ኳስን control የሚያደርግበት መንገድና ፍጥነቱና በጠባብ space የ dribbling ብቃቱ በዮሃን ክራይፍ አሬና የሚታደሙ የአያክስ ደጋፊዎች አንጀትን የሚያረስ ነበረ። በተለይ በአውሮፓ ሻምፒዮንስ ሊግ መድረኮች ላይ ደምቆ እየወጣ መምጣቱ የበርካታ ታላላቅ ቡድኖችን ትኩረት መሳብ ችሏል። የኮከቦች መፍለቂያ በሆነው ቡድን አያክስ አምስተርዳም ውስጥ ደግሞ መገኘቱ በወቅቱ ልዩነቶችን እንዲፈጥርና እድገቶችን ከፍ እንዲያደርግ ረድቶታል። ከአያክስ ጋር ተለያይቶ መዳረሻውን ማንቸስተር ዩናይትድ ያደረገው ኤሪክ ቴንሃግ ታዲያ በዓመቱ የቀድሞ ተጫዋቹን ወደ Theatre of Dreams ለማስኮብለል አቀደ። ዝውውሩንም አሳካው። አንቶኒም መዳረሻው ኦልድትራፎርድ አድርጎ የቀያይ ሰይጣኖቹን ቀይ መለያ ጠለቀ። ነገር ግን የሱ የውድቀት ጉዞ የጀመረው የዚህ ሰዓት ነበር። ችግሩ ወደ እንግሊዝ መምጣቱ አልነበረም፣ ወይንም ደግሞ በ20 ጊዜ የሊጉ ሻምፒዮን ቡድን ማንቸስተር ዩናይትድ መጫወቱም አይደለም። ከአያክስ መዳረሻው ማንቸስተር ዩናይትድ ሲያደርግ የወጣበት የዝውውር ሂሳብ እንጂ፣ 100 ሚሊዮን ዩሮ። እንግሊዝ እንደዚህ አይነት የተጋነኑ ሂሳቦች ከወጡ የጋዜጣዎች የፊት ገጽ መሆንና የሚዲያዎች የሳምንት ርዕስ መሆን የተለመደ ነው። በዛ ላይ ደግሞ በመሃል ጾታዊ ጥቃትን አድርሰሃል ተብሎ መወንጀሉ በሙሉ ልብ እግር ኳሱ ላይ እንዳያተኩር አድርጎታል። ታዲያ ይህ የከበደ የሚመስለው አንቶኒ ከጨዋታ ጨዋታ አቋም መውረድና በአሰልጣኞች ዘንድም ተመራጭነቱን እያጣ መጣ። በተጠባባቂ ወንበር ላይ መቀመጥ ልማዱ እየሆነ የመጣው ብራዚላዊ ኮከብ በዚህኛው የጥሩ የዝውውር መስኮት ነበረ ማንቸስተር ዩናይትድን ለቆ በውሰት ወደ ስፔን በማምራት በሲቪያ ከተማ የሚገኘውን ቡድን ሪያል ቤቲስን የተቀላቀለው። በአሰልጣኝ ማኑኤል ፔሌግሪኒ የሚመሩት ቤቲሶች ላለፉት ዓመታት ተጫዋቾች ላይ ነፍስን ዳግም እፍ ብለው የመዝራት አቅም እንዳላቸው በኢስኮ፣ በጆቫኒ ሎሴልሶና በቦርጃ ኢግሌሲያስ ማሳየት ችለዋል። አሁን ደግሞ ትችትን እንደ ቁርስ፣ ምሳና ራት የለመደውን አንቶኒን በአስማት በትራቸው የነኩት ይመስል መዳረሻውን ቤኔቶ ቪላማሪን ካደረገ በኋላ ተለውጦ ቁጭ ብሏል። ወጥ አቋሙ ላይ ነው የሚገኘው ለማለት ጊዜው ገና ቢሆንም አንቶኒ በቤቲስ ደጋፊዎች ልብ ውስጥ ገና ካሁኑ የተሰነቀረ ይመስላል። አንቶኒ በዚህ ማንጸባረቁ ከቀጠለ ግን ወድቆ የመነሳት ምልክት እንደሚሆን ምንም ጥርጥር የለውም። ስለ ብራዚላዊው ምን ትላላችሁ? ሐሳብ መስጫ ሳጥኑ ላይ እስኪ ጻፉልን። እኛ እዚህ ጋር እንለያያለን። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።